ዛሬ ትንሽ በቲጂ አገልግልና በሊያ ፍንግር ያው ያወጡላት ነው ስማ ነው። ገና ምን አይታ ሌላም ነገር እንደምትባል እርግጠኛ ነኝ። ስለዚህ በእነሱ ትንሽ ላውራ ብዬ መጥቻለሁ። እንግዲህ share፣ subscribe፣ like እያደረጋችሁ ውስጥ ይህን ቤት አበረታቱት። ያው እነሱ እኛም እናያቸዋለን፣ እኛም ቪዲዮ እንሰራባቸዋለን። ለእነሱ ብለን ሳይሆን ያው ምን እንስራ፣ የአረብ ሀገር ሆናችሁ ደግሞ የምትሰሩት ያየነውን ደግሞ ያመፈትፈት ግድ ይለናል። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ተረፍ ተረፍረፍ ይበልልን። እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ሀገራችንም ሰላም ያርግልን፣ ጥሩ ነገር እያሰማን መጥፎ ነገር ያርግልን። ዛሬ ስለ ቲጂ አገልግል ትንሽ ላውራ ብዬ መጥቻለሁ። ያው ሰሞኑ ሚዲያው ላይ በአንድ እግሩ ቆሟል። ይችን ሳምንት ከዛም በኋላ ሌላ አጀንዳ እንደሚመጣ እርግጠኛ ነኝ። ያው እሷም እንዲወራባት ነው እንጂ በዚህ ልክ እንደዚህ ሆና መምጣት አልነበረባትም። አንድ ሰው ጎበዝ ነው፣ ጀግና ነው፣ ጠንክሬ ሀገሬ ላይ የሰራው ነው ብላ ነው በስራዋ ነው ወይ ሌላ ዝና ኖሯት አይደለም። በጠንካራ ጠንካራ ሰራተኛ ጠንካራ ሰራተኛ ነኝ ብላ ነበር ራሳን እንትን ምግብ እየሰራች እንትን ለሰውም እያደረሰች በትዕዛዝም እየሰራች እዚህ ጋር ደርሳለች። እዚህ ጋር ሲደርስ ደግሞ አንድ ሰው እድሜው ሲጨምር የሆነ እውቀትም እርጋታም የሆነ የተረጋጋ መንፈስ የሚባለው ነገር አለ አይደለም? እንደዛ መሆን አለብን። እኛ አንዳንዴ የሆነ ሚዲያ ላይ ታወቅን፣ ህዝብ አወቀን፣ famous የሆኑ YouTuber ኦች famous የሆኑ እንትኖች የድርጅት ሰዎች አወቁን። በዛም ልክ ደግሞ እንዳስፈለገን ለልመናም ቢሆን እንዳስፈለገን መተን እየተሳደብን እንለምናለን። ለመናገር እንደዚህ የሚሉ ሰዎች አሉ። አሁን ቲጂ እንደኔ ያው ሚዲያ ሁሉም ሰው ያውቃል፣ ሁሉም ሰው በእጄ ነው። ተቆጥቼም ቢሆን እየተሳደብኩም ቢሆን እየተነጫነሽኩም ቢሆን እንዳበትኩም ነገር ሆኜ እርዳታዬን ቀጥላለሁ ብላ ነው ወስና ቆርጣ አስባ የመጣችው። ያው መኪናውም መኪና ሶስቱ መኪና ለስሙ ሶስቱ መኪና እኔ የሚልሽ ግን ሶስቱ መኪና አንቺ ይሄን ያክል ሰው ይሆናል ጠግባሽ ተፋድራሉ ምን አለ ከብዛቱ ጥረቱ ሶስቱ መኪና ያም በብድር ነው፣ ያም እንደዚህ ነው። በዚህ ልክ ምን አመጣ? የትኛው ድርጅት የትኛውን ዕቃ ላይ ያመላልሱልሽ ነው? የትኛውን እንትን እንደሚሉልሽ ነው? ያም በብድር እሺ፣ መኪናው ምንም ገቢ የለውም። ቀኑን ሙሉ ዝም ብሎ ነው የሚቆመው፣ ዝም ብሎ ነው የሚውለው። እሺ ተከራየሽው የተከራየሽው እኔ አላቅም ብቻ እኔ አሁንም ነገሩ የሆነ እንትን ዝብርቅርቁ የወጣ ነው። ሰው ሆቴል በከፈተ በወሩ ከሰርኩኝ 5 ሚሊዮን ምናምን ብር ይባላል። ጠይብ እሺ 5 ሚሊዮን ብር ከሰርሽ የሰው ዕዳ ነው ተባለ። ያ ብር እሺ አሁን ይከፈልና ማቋቋማ 2 ሚሊዮን አጠቃላይ ስንት ነው? 7,500,000 ነው መሰለኝ የተባለው። ያው 8 ሚሊዮን አንድ ላይ አይባልም እንዴ? አይ አይ እኔ ቢሆን አንቺ ይሄ ሁሉ ሰው የዚህ ሁሉ ሰው ምላስ እኔ ከሚወርድብኝ አንቺ ያው ከዚህም በፊት ያው አረብ ሀገር ያልመጣሽ ነገር ቢሆን ያል ስለ አረብ ሀገር አታውቂም ነበር። አረብ ሀገር ከዚህ በፊት ሱዲ መጥቼ ሄጃለሁ። ወርቅ ነበረኝ፣ ወርቅን ሽጬ ከእስር ቤት ወጣሁ ማድረሽ ምናምን ነገር ስትይ ሰምቼሻለሁ። እኔ አንቺ ቢሆን ትክክለኛ ዕዳ ካለብኝ ቤተሰው ብለሽ የኢትዮጵያ ሕዝብ እኔ እንደዚህ እንደዚህ ሆኛለሁ አላልኩም። በእግርሽ አሁን ለምሳሌ በኩላሊት fail ሆኖባቸው በተለያየ ነገር የታመሙት ኃይለኛ ችግር ላይ የወደቁት ተንበርክኮ አይደለም የሚለምኑት ነፍሴን አድኑኝ ብሎ። አንቺ እኮ ከፈለከ ነው ስሩ ከፈለከ እንዲህ ብሎ እንዲህ እኮ ነው ጭራሽ ለአኑ የሆነ የራስሽን ድርጅት ሄደሽ የታለ ገቢ ይሄን አልገባም ወጪ ይሄን እንደዛ እንደምትይ እኮ ነው የተናገርሽ። ንግግርሽ ሁሉ የሆነ እንትን የሆነ ለዛ ያጣ ነገር ነው። አሁንም ራሱ ስትናገር የሆነ ግብ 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 የምትይው ነገር አለ። ታማሽ ከሆነ እንደተባለም ጠበል ሄደሽ ራስሽን አረጋግተሽ ምን ብለሽ ዝም ብሎ አንዳንዴ ደግሞ ያው ተዋሽቶ ምን ተብሎ የሚመጣ ብር ደግሞ እንትን አይደለም። ይሄን ያክል ብድር አለብኝ መኪናም እየከፈልኩኝ ነው። በይሄን ሁሉ ጭንቅ ምን አመጣብሽ? ልጅ አላለቀሰብሽ? ማድሪን የሆነ እንደ እንትን እንደ ድርጅት ሆነ የሆኑ ልጆችን ታሳድጋለች። አላቅም ለድርጅት አልሰጥም እንዴ? ለምን አሳድጋለሁ? አላቅም።
ሰው ማንኛውም ነገር ከአቅሙ ጋር ነው የሚሆነው፣ እንደ ደረጃው ነው እንትን የሚለው። አንድ ሰው እንኳን ስደትን አላየም፣ ስደትን ስላላየችው ነው ይባላል። ስደትን አይተሽው አንድ ሰው የሰው ፊት መቅረብ ማለት እኮ፣ የሰው ፊት መቆም ማለት ይሄ በራሱ ትልቅ እሳት ነው። እኔ እሳት ነው። እኔ አንቺን በትክክለኛ እዳ ቢኖርብኝ ያንን እዳ ከፍዬ፣ አንቺም እንደኛ ሰው ነሽ እኮ። እኛ አረብ ሀገር እየተጠቀረርን አይደለም እድሜ ልካችን። አረብ ሀገር መተሽ አትጠገረሪም። አንድ የሆነ ሁለት ሶስት አራት ዳስፖራዎቹ ራሱ እኮ ስንት ተቃጥሎ ስንት ሆኖ ነው የሚያመጡት። ዝም ብሎ እኮ አያመጡትም። ግን አንድ ሰው እንደዚህ ሲያለቅስ እንደዚህ ሲሆን አይቶ አይጨክንም። አሁን ፍራወልን እንዴት ነበር እያረግሽው የነበረው? ከፈለከ ስራ ከፈለከ ታሰረ እንዴ አንቺ የእሱ እኮ ቢያንስ አዝኖልሽ ነው። ሰውዬው አዛን ስለሆነ አዝኖ ነው የገባልሽ። እነ ጉቺም ሆነ እና መሲም ሆነ ትክክለኛው ነው የተናገሩሽ። ትክክለኛ አሁን እኮ በዚህን ሰዓት እኮ ትክክለኛ የሚናገር خلاص ያው ግማሹ አሽቃባጭ ነው። ዝም በይ ቲጂዬ፣ አይዞሽ፣ ትረጃለሽ፣ የኢትዮጵያ ሕዝብ ምስኪን ነው። እንደዚህ አዝኖ የተሰጠ ብር ደግሞ እንደውም ብርም እንትን አይደሽ። አንቺ ይሄን አክል ዕዳ ልትከፊ ማንን የኢትዮጵያን ሕዝብ ተማምነሽ ነው? የኢትዮጵያ ሕዝብ ስንት የታመመ የታመመውን ቢያድኑ ምን አለበት? ስንት የታመመ እንኳን ህፃናት ራሱ እንትናቸው ኩላሊታቸው fail አረገ እየተባለ መውጫ መግባ የጠፋቸው መሄጃ የጠፋቸው፣ አሁን ማስወጫ ሀገር ሄደ እንደ ይህን ያክል ብር ተባና ሕክምና ሰው ነፍስ ማዳን ነው እንጂ ያንቺ እኮ ጭራሽ እንዲህ ሰው ጎበዝ ሰራተኛ ነው ሲባል በዚህ ልክ ዕዳ ማንን ተማሚ? ያው ሚዲያውን ሰው አውቃለሁ፣ famous ኦቹን አውቄያለሁ። አንድ ነገር ቢመጣ እነሱን ይዤ እወጣለሁ ብለሽ ነው አንቺ ዓይንሽን ጨፍነሽ በምን አለሽነት እንትን ያልሽ የገባሽበት ማለት ነው። እንደኔ እንደዛ ነው እንትን ያለኝ። ሰው ደግሞ አንድ ነገር ከደረሰበት ከራሱ ጋር ተነጋግሮ፣ በዙሪያው በጣም ከሚቀርበው ሰው ጋር ተነጋግሮ፣ ይህን ልጅ ደግሞ አስጠመሽው ቴዲ የሚባለው ከእሱ ጋር የሆነ ጊዜ prank ሰራሽ፣ የሆነ ሊያገባኝ ነው ሊያገባው ነው ብለሽ እሱንም ሰይፉ ጋር ሄደሽ ግልጹን ተናገርሽ። ግን አሁን የእሱ እጅ ነው ያለበት። እሱ ከኋላ እንዲህ ያረጋት ነገር ነው። እሱ ራሱ በአንቺ የተነሳ ሰው ስለምን ይጠመዳል? ሰው ስለምን ጆሮ ይጠፋል? طيب አሁን እሺ 5 ሚሊዮን ብር የኢትዮጵያ ሕዝብ ያው ምስኪን ነው ይሰጣል። እሱ ከሰጠሽ በኋላስ 2 ሚሊዮን እንደገና ለማቋቋም እንደገና ከከሰርሽስ እንደገና ኪሳራ ደግሞ የፈለገ ትንሽ ውሸት ያለበት ነገር መቼም ሰው አትሆኝም። ውሸት ያለበት ነገር አንዱ ደግሞ መኪናውን ሰጥቶኝ ባልኩ ስላመነኝ በስነ ስርዓት ስለሚይዝልኝ ባልኩ ሰዓት ነው የሚሰጠው። ይሄን አክል አንቺ የመኪና ጋጋታ ምን አህያ ነው እንዴ? አህያ ነው በቤትሽ እያንጋጋሽ ያለሽው? ሰው አህያም ራሱ ሊሰራበት አንድ ብቻ ነው የሚገዛው። እኔ ማውቀው ያው በከተማ ኖሮ ማለት ነው። አንቺ ሶስቱ መኪና አለኝ ነው አንዳንዴ። ለነገሩ ከዚሽ ከፊንገር ጋር እንትን የለም እንዴ? እንደሳ ልትይ ነው። እሷማስ አንዴ ለይቶለታል፣ ሊያይሾ አንዴ ለይቶለታል። ከለየለት ሰው ጋር ደግሞ አንቺ ለምን ይለይልሻል? ስለዚህ እኔ እንደኔ እንደዚህ ሰው አዝኖብሽ እንደዚህ እንትን ብሎብሽ ከሚሰጡሽ እዳ ትክክለኛ እዳ ያለብሽን ከፍለሽ አረብ ሀገር ሂጅ፣ ሰርተሽ እጅሽ ያውቃል ገብተሽ በራስሽ በላብሽ ነው ተለምኖልሽ። አሁንም እንትን ድርጅት ሆነ ሆቴልን ቦታ ሆነ ምንም ሆነ አታቋቁም። አሁን እንደ በፊት አይደለም ሰው እንትን የሚልሽ አይጥ ገባበት እንደዚህ ሆነበት እንደዚህ ሆነበት። እኔ በነፃ ቢሰጭኝ አልበላም ነበር። ወደ ላይ ወደ ላይ ነው የሚለኝ። እቺ ፊንገር ደግሞ ፊንገርዬ ፍንግኩ ፊንገር ቆማጣ እኔ በጣም ነው የምታስጠኝ ስራ። አንቺ እዛ ጋር ገብተሽ ወጥተሽ ትለፈልፊያለሽ። ስለ ሰው ነው የምታወሪው። እድሜ ልክሽ ስታወሪስ አንድ ወይ ሁለት ሶስት ሰው comment ይጥፍልሻል። አንቺ መዳም ጠራችሽ፣ ሂጂ መዳም ትጠራሻለች፣ ሂጂ እንጂ ሁሉ ሰው የሚጽፍልሽ خلاص ከአረብ ሀገር ነው። የአረብ ሀገር ሴት ብቻ ነው አንቺን እንትን የሚልሽ። አገር ላይ ممكن ከጎረቤትሽ ممكن ከፎቅ ላይ ከፎቅ ካለሽበት አፓርታማ ከፎቅ የሚጽፍልሽ ሰው ቢኖርስ خلاص ለአንቺ ተጻፈልሽ። የአረብ ሀገር ሁሏቸውን አላልኳቸውም። ሂጂ መዳም መዳም ስትስ ያስጠላብሽ ደግሞ በዚህ ልክ ተናደሻል። በዚህ ልክ የአረብ ሀገር ሰው ተጽዕኖ ፈጥሮብሻል። እኔ እኮ አንዳንድ የአረብ ሀገር እኮ መጀመሪያ ግርድናን ባታቂው ገረዴ ባትሆኝ እኮ ገረዴ ብለሽ ብትሳደቢ ራሱ ያው አንዳንዱ ሰው ያው በመሳለኝ እና በደሳለኝ የሚኖር ሰው አለ። ስለ አረብ ሀገር፣ ስለ ስደት ድካም ማያውቁት አዎ ይናገራሉ። ለምን እንዴት ሆኖ እንደሚመጣ አያውቁማ። ዝም ብሎ ሌላ ስም ነው ያለት ለአረብ ሀገር ጥሩ ስም የላትም፣ ጥሩ እንትን የላትም። ስለሳ እሳና እሳ ብቻ በዙሪያ ያለ ሰው ነው የሚያውቀው። ስለዚህ ከመጀመሪያ እኮ ግርድናን እኮ አረብ ሀገርን እኮ ሸቃልነትን የመዳም ቅመም ብለሽ እንትን የምትይው ዋና መጀመሪያ በርከፋች እኮ አንቺ ነሽ። አንቺ ነሽ ስደት ነው ሄደሽ እግረራሽን ተጠግረረሽ ተጠግረረሽ ኦማን ላይ የዛኔ የሆነ ማኛን ስንት ነገር በውስጥ እያልሽው፣ ስንት ፎቶ እየላክሽለት፣ ስንት ነገር እየተጨማላለቃችሁ ሁለታችሁም እየተግማማችሁ መጨረሻ ላይ ስትጣሉ ምንድን ነው ሳናጣቢ አንቺ ሳናጣቢ ብሎ አፉን የከፈተ እኮ መጀመሪያ ዮኒ ማኛ በአንቺ ነው። አንቺ ነው እኮ ነው የሰደበው ስለ አረብ አገር። አንቺ ያው በሰላሙ ሰዓት እንዴት ይዋለሽ፣ መዳም ጠራችኝ፣ እንዲህ ሆነብኝ፣ እንዲህ ትላለች፣ እንዲህ ስለሳ ምስጢር፣ ስለ ባላት ምስጢር፣ አረብ ምን አይነት እንደሆነ፣ ምን እንደምትልሽ ሁሉን ነገር ለፍልፈሽ ለፍልፈሽ መጨረሻ ላይ ምን አለሽ ስትጣሉ? ሁለት አንድ አይነት ጋጠ ወጦች ለሆዳችሁ የምታድሩ፣ እሱም እንዳንቺ ነው፣ ለሆዱ ነው የሚያድረው። ሰሞኑ ደግሞ ያው እንዲህ ነበራችሁ፣ እንዲህ እንዲህ እየተባላችሁ ነው ሁለታችሁ። እኔ ወላሂ በኡምሬ እንደናንተ ሁለት ለሆድ ያደረ አይቼ አላውቅም። የሆነ አንዱ ቦታ እንትን ሲል አንዱ ቦታ ዘንበል የምትሉት ነገር፣ አንዱ ቦታ እድሜ ልካችሁ ከነገር፣ ከወሬ፣ ከጭቅጭቅ፣ ከስድብ ወጥታችሁ አታውቁም። በየቀኑ እናንተን የሚረግመው ህዝብ አይዘገንናችሁም? በአላህ ሁለታችሁም ሁለታችሁም ከማይ አሁን የዛሬ ስንት ዓመት ጂጂክያ፣ እቺ ሊያ ዝፍጥ፣ ዮኒ ማኛ፣ ሌሎቹ እንኳን ወጥተዋል። ዳሩ ሀረሩ ሌሎቹ ሌሎቹ ወጥተዋል። መቼ ነው የሚዲያ አሁን ለአሁን ለመጡት ለፈላዎቹ ልቀቁላቸው። ለማኝት ያለሽ ደግሞ 24 ሰዓት ይሄንን ስንት አይነት ምግብሽን ይዘሽ የአህያ ይሁን የእንትን የአህያ ይሁን የፈረስ ይሁን የምን ይሁን አይታወቅ፣ ያንን ስጋሽን እያግበሰበሽ የምትበዩ ለምነሽ ቁጭ ብለሽ ድርጅት ከፍተሽ ነው ለምነሽ አለ የምትበዩ። አፈር በላሽ። ሰው ሁሉ ተቃጥሎብሽ። አሁን እሺ ሴትያ እንዴት ነው የተቃጠለችብሽ?
ላምሳ ቆራርጦ ያሳየኝ። እኔ ልጅሽ ምንም እንዲነካብሽ አልፈልግም። የልጅ እናት ስለሆንኩ ልጅሽ በአንቺ ኃጢአት በአንቺ መከራ እኔ ልጅሽ ምንም እንዲነካብሽ አልፈልግም። አንቺን ግን እመቤቴ ማርያም የሆነ ነገር አርጋሽ የሰው ያለህ የምትይበት ቀን በቃ መብርሃን ታምጣልሽ። ለምን መሰለሽ? በዚህ
ሰው ሁሉ እንዲህ ነው የተቃጠለብሽ። ሰው ሁሉ ምንም ምንም ያኔ ስርዓት ያለው ከቤታ አሁን ሴት በጣም ስርዓት ያላት፣ በጣም ኤክትራም፣ እኔ ብዙ ጊዜ በሚዲያ ላይ ያያታለው። በጣም ስርዓት ያላት ሰውነት፣ እንዳንቺ የፈነዳች፣ እንዳንቺ የደግማማች፣ እንዳንቺ ልቅ፣ እንዳንቺ ያንንም ያዝ ያንንም ያዝ ያንንም አንቺ ክፍት አፍ፣ ይሄ አፍሽ ግን የሆነ በሆነ ነገር ይከትሻል። አንቺና የሆነ ማኛ ተወደድኩኝ ብላችሁ የሆነ ሚዲያ ላይ የሚወዳችሁ እኮ የለም፣ የሚጠላችሁ ነው የሚበልጠው። በዚህም ልክ ደግሞ የሆነ የምትሳደቡት በኋላ ዋጋ ያስከፍለኛል ማለት የለም። እንዴ በዚህ የሆነ ጊዜ ቱርክ ሄደሽ በዛው ወይ አውሮፓ ሀገር ወይ አሜሪካ ነገር ወይ የተለያየ ሀገር ገባለሁ ብለሽ አይደለም መንግስትን ስትሰድቢ፣ ኢትዮጵያ ድሃ ናት፣ እኔ አልፈልጋትም፣ እኔ እንደዚያ ሌላትም። በዛ ላይ ደግሞ እዛ ቁጭ ብለሽ ገረዴ ሂጂ ሂጂ፣ መዳም ጠራችሽ ሂጂ። አንቺም እኮ መዳም እኮ ከቅጥቅጥሽ እየለበለበችሽ ነበር። የዛሬ ያርገውና ማንንም ቀድመሽ አሁን የምትሰድባቸው ልጆች አንቺ ነሽ መጀመሪያ በመንገድ የከፈሽላቸው። አንቺ ነሽ መጀመሪያ ሄጃሽ ግርድና የሰራሽው። ድሮም ሰው ትንቂያለሽ። ደግሞ ሀረግ የምትባል ነበረች፣ በጣም ትንቂያት ነበር። እሷ ግን በአንቺ ጠበልጣን የተገኘችው አገራን ገብታ ትዳራን ይዛ ልጆቿን ወልዳ ጥሩ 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 ያለ ህይወት ነው። እንዳንቺ 24 ሰዓት ወጥታ አትባለም። አንቺ እኮ ላኢላሀ ኢለላህ ላኢላሀ ኢለላህ። ሰው 2 ቀን 3 ቀን እንኳን ሰላም አያገኝም። ሁሌ መባላት፣ ሁሌ ሁሌ ሰውን መቦጨቅ። እንዴ አንቺ አሁን እኮ ለማኝ የምታያቸው እነ ቤታዮን እነ ጉቺን ይሄ የሚዲያ እንትን የቲክ አንቺ እነሱ እኮ ነው በእነሱ በቤታ እኮ ነው የፈመሽው። አንቺ ራስሽ ቤታ የሆነ ቤታ ጋር እየተቀራራብሽ እየተሽለጠለሽ ድሮ ያው game ምናምን አትጫወሽም ነበር፣ የሚሰጥሽ አልነበረም። አንቺ 24 ሰዓት አርቲስቶቹን ስጋ እየበላሽ አርቲስቶቹን እየጨፈጨፍሽ ዩቱብ ላይ ቁጭ ብለሽ ነበር የምትለምኝ ነበር። ከዛ game ላይ መጣሽ። እድሜ ለቤታ፣ ቤታ follow አስደረገችሽ። የሆነ ሰዓት ደግሞ ቤታ አመልዬ እንትን ሰውነታን እንትን ቱርክ ሄዳ አመልያ አድርጋለች ምናምን ነገር surgery አድርጋለች ምናምን ሲባል በዛን ሰዓት ምንድን ነው ማለት ያለብሽ? አንቺ በውስጥ እንትን ትላላችሁ፣ ምንም ቢሆን አፍሽን ያዝ ያዝ ብታረጊ ውስጥ አድርጋ ይሆናል ብለሽ በዛ ነው አንቺና ቤታ የተጠማመዳችሁት። ምንም ቢሆን እኮ ቤታን ከፍታ አስገብተሻለሽ፣ ከሳ ጋር game ተጫውተሻል።
ያ ራሱ አንቺ አምሼ ከላስ ተናገሪ ብቻ፣ ይሄ ይውጣ ብቻ። አንቺ ነው ዮኒ ማኛ ማውራት ብቻ። እሱማ ባለፈው ዘረፍ እያለ ነበር። ዘረፍ ስልጤ ክልል ሄጄ እንትን አንድ church ከፍታለሁ። ለራሱ የእናቱን የቀበሌ ቤት ሳያስተካክል፣ በዚህ በስካር በሱስ የተያዘ ወንድሙን እንትን በሱስ ሳያወጣ ስልጤ ክልል ሄዶ እሱ church ሊከፍት፣ church ሊሰራ፣ የ church ነው የመጀመሪያ የእናቱን የቀበሌ ቤት መጀመሪያ ካለችበት ያውጣት። ሰው መጀመሪያ እኮ ጽዳት። እኔ ፊቴ ላይ ቆሻሻ ያለብኝ አንተ ቆሻሻ ማለት የለብኝም። ስለዚህ ያ እንደዛ ያላት ቃሉ ደግሞ አሁን ዋጋ አስከፈለችው። ከዚህ በፊት ወደ ሚሊዮን 1 ሚሊዮን እንደገባ ደስታውን ሳያጣጥም ማይደፈረውን ደፍሮ እንደዚሁ ተቃጠለበት። አሁን ደግሞ በቀደም እንደዚሁ በእስልምና ነው የመጣው። አሁን ደግሞ ይሄው መሀል ላይ የኛው ቃልብ ነው መሰለኝ። አሁንም የታባት የታባክ አንተ ገና እንደውም አንተና ሊያሾ ከሚዲያ አላህ ያጠፋቸዋል። ከአሁን በኋላ የሚመጡ ትውልዶች ጥሩ ጥሩ ነገር ሊሰሩ እንደናንተ አይነቶቹ አላህ ያንሳቸው። አሁን እቺ ሴትያ ይሄን ያክል የዚች ሴትያ 30፣ 40፣ 50፣ 100ዋ ነው እየረገመሽ ያለው። የተረገምሽ እውነትም ፊንገር አንቺ ምንሽ ሊያ የሆንሽ የተረገምሽ ለሆድሽ ያደርሽ። አልሙሂም subscribe፣ share እያረጋችሁ አቡኪን አበረታቱት። ያው እንደዚህ የሚሳደቡት እንደዚህ እንትን የሚሉት ናቸው። እናንተ የምታሳድጉት እኛን አታሳድጉም። አሳድጉት። አሁን ታዳጊ ያሳድጉ። እቺ እኮ አረጀችበት እኮ ሻገተችበት በሚዲያው خلاص የሻገተውን ነው የምታሳድጉት። ትላንትና የመጡ ልጆችን አታሳድጉ፣ አሳድጉት። አሁን ይሄ ልጅ ይሄ YouTube የልጄ እንትን ነው ግን እንትን አትሉም። خلاص የእነሱን የወይ ሊያ ጋር ከሄዳችሁ አፋችሁን ከፍታችሁ እኛን አንዳንድ የአረብ ሀገር ያላችሁ ልጆች ደግሞ ምንም ምንም ዞር ብለን ማናይ በእንትናችን ማትመጣ ውሳን ከምንም ትዝ ማትለን በሳ የተነሳ በእናንተ የተነሳ እኛን ትሰድባለች። አትግቡ፣ አትሳደቡ። እሷ ጋር እቺ ቆሻሻ እንደዚህ አይነት ቆሻሻ አይደለም አረብ ሀገር ብሎ አፉን የሚከፍተው። ሰላም አሌይኩም ወረህመቱላሂ ወበረካቱ።